አስመሳይ በተአምራት በምንትስ ተከበብን ባዮች እሱን ትተው የቅዱሳት መጻሕፍት ኃይለ ቃል በቅጥነተ ሕሊና ከልብ ሰብስበው እንዲያነቡ እንመኛለን፣ እንመክራለን። በአፋቸው ያቀርቡታል፣ በልባቸው ያባርሩታል። አስመሳዮች ይሆናሉ፣ ግን እግዚአብሔር አያውቃቸው። ብዙ ጸጋዎችን ከተቀበሉ በኋላ ሊተዉ፣ ሊያቋርጡ፣ ሊቆሙ፣ ሊወድቁ ይችላሉ። ሰብኮ መጣል አለ ጎበዝ፣ አምኖ መካድ አለ ጎበዝ፣ ገብቶ መውጣት አለ ጎበዝ፣ ቆሞ መውደቅ አለ ጎበዝ፣ ቆርቦ ማፍረስ አለ ጎበዝ። ስለ ዘላለማዊ ሕይወት መዳኑ እርግጠኛ መሆን ይችላል። መንግሥተ ሰማያት ስለ መግባቱ፣ በጌታችን ቀኝ ስለመቆሙ፣ ስላለመውደቁ፣ ስላለማቋረጡ፣ ስላለመካዱ፣ ይልቁንም ከማዕረግ ወደ ማዕረግ፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር እየተሸጋገረ ስለመሄዱ ምን ያህል እርግጠኛ መሆን ይችላል? በምግባራቸውም ይክዱታል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ በስራቸው ግን ይክዱታል። ከዚህ ይጀምራል። ባራኪዎች የሚባረኩ ከዚህ ይጀምራል። ከአትሮንሱ ይጀምራል። ከመቅደሱ ይጀምራል። ከቤቱ ይጀምራል። ፍርድ ከእግዚአብሔር ቤት ተነስቶ ይጀምራል። ከማን? ካመኑቱ። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። አስቀድሞ በእኛ የሚጀምር ከሆነ አለ፣ በእኛ በአማኞች ነው የሚጀምረው የእግዚአብሔር ፍርድ። ከፊቴ ሂድ የሚለው ከእኛ ነው የሚጀምረው። አንዴ ያመነ ለዘላለም የዳነ ከሆነ ለምን ይሰበካል ታዲያ? ለምን ስለ ንስሐ ይወራል ታዲያ? ለምን ወንጌል ይሰበካል ታዲያ? ለምን church ይሰበሰባል ታዲያ? በቃ ድኗላ። ለምንስ አጋንንት ዙሪያውን ይዞሩታል? በቃ ድኗል። አጋንንት ምን ያደክማቸዋል? አያችሁ፣ የሚፎከር ቢሆን ኖሮ እንደ ጳውሎስ ያለ ፎካሪ ይኖር ነበረ?
ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት ይልቁንም ከቅዱስ ዮሐንስ ወንጌላዊ ከእመቤታችን ከቅድስት ድንግል ማርያም ከሌሎቹም ቅዱሳን በረከት ረድኤት ለሁላችንም ያሳትፈን፣ አሜን። እንደ እግዚአብሔር ቅዱስ ፈቃድ በዛሬ በሚኖረን ክፍለ ትምህርታችን እግዚአብሔር ቢፈቅድ ባለፈው የጀመርናቸውን ርዕሶች እንቀጥላለን። በተከታታይነት እያነሳን የመጣነው በቤተ ክርስቲያን በነገረ ድህነት በመዳን ትምህርታችን ውስጥ ሊስተዋሉ የሚገባቸውን አንዳንድ ኃይለ ቃላት እያነሳን እየተማርን ዛሬ አራተኛው ክፍለ ትምህርት ላይ ደርሰናል። ታስታውሱ ከሆነ በመጀመሪያው ክፍለ ትምህርት እንዴት ዳነ ብለን ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ በቀኝ የተሰቀለውን ወንበዴ እንዴት ነው የዳነው ብለን ጥቂት ጊዜ ወስደን ከቅዱሳት መጻሕፍት አመሳክረን ከሊቃውንት አባቶቻችን ትምህርት አምጥተን የዚህ ሰው መዳን እንዴት ነው የተፈጸመው የሚለውን ለማየት ሞክረናል። ዛሬ እንድንማርበት የመረጥኩት ርዕሰ ጉዳይ ርዕስ ቢሆንልኝ የሚል ርዕስ ነው። ቢሆንልኝ ይላል። የሐዋርያው የቅዱስ ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 10 ላይ ቃል እናገኘዋለን። ጳውሎስ መልእክት ወደ ፊልጵስዩስ ሰዎች ምዕራፍ 3 ቁጥር 10 ቢሆንልኝ። የዚህ ትምህርት ጭብጥ ደግሞ ምን መሰላችሁ? አንዳንድ ሰዎች ኢየሱስ ክርስቶስን ስላመን ብቻ መዳናችን የተረጋገጠ ነው፣ ልክ ባመንበት ቅጽበት የዘላለም ሕይወት ማግኘታችንን፣ መንግሥተ ሰማያት መግባታችንን፣ በኢየሱስ ክርስቶስ ቀኝ መቆማችንን፣ በአጠቃላይ መዳናችንን በማመናችን ብቻ እርግጠኞች ነን የሚል ሐሳብ አላቸው። ይህንን ትምህርት ነው በዚህ ክፍለ ትምህርት ከብዙ በጥቂቱ፣ ከረጅሙ ባጭሩ፣ ከሰፊው በጠባቡ በእግዚአብሔር ቃል የምንመዝነው። እውነት ዛሬ ያመንን የተጠመቅን ደግሞ የቆረብን ይብዛም ይነስ በጥቂቱ በቤተ ክርስቲያን የምንመላለስ እውነት መዳናችንን እርግጠኞች ሆነናል? ተረጋግጧል የመዳናችን ጉዳይ? እሱን ነው በጥቂቱ የምንፈትሸው። እግዚአብሔር ይርዳን። አሜን። እንዲህ ይላል። ለዚህ ሐሳብ መነሻ ያደረኩት የእግዚአብሔር ቃል እንዲህ ይላል። የፊልጵስዩስ መልእክት ምዕራፍ 3 ከቁጥር 10 እስከ 11 እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ ይላል ቅዱስ ጳውሎስ። ልብ በሉ፣ ሶስት ነጥቦችን ቅዱስ ጳውሎስ ያስቀምጣል። አንደኛ እርሱንና የትንሣኤውን ኃይል እንዳውቅ፣ ሁለተኛ በመከራውም እንድካፈል፣ ሶስተኛ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ። አራተኛው ደግሞ ፍጹም ነው፣ በሞቱ እንድመስለው እመኛለሁ ይላል። የመጀመሪያው ነጥብ እርሱንና የትንሣኤውን ኃይል እንዳውቅ ማለት እንዳምን ማለቱ ነው። ምክንያቱም መጽሐፍ ቅዱስ አውቀው ዘንድ በእምነት የሚል ቃል አለ። እግዚአብሔርን የምናውቀው በእምነት ስለሆነ ነው ወገኖቼ። ያለ እምነት እግዚአብሔርን ማወቅ አይቻል። እርሱንና የትንሣኤውን ኃይል እንዳውቅ ማለት እርሱንም ደግሞም ድል የነሳበትን ኃይል የሆነንን ትንሣኤውን እንዳምን ማለቱ ነው። እርሱንና የትንሣኤውን ኃይል አውቄ በእምነት እንድመላለስ ማለቱ ነው። በዚህ ቅዱስ ጳውሎስ
እምነትን እንዳስቀደመ እንረዳለን። ወገኖቼ የቅዱስ ጳውሎስ ብትመለከቱ እምነትን ያስቀድማል፣ ከዛ ምግባርን ያስከትላል። መልእክታቱን ተመልከቷቸው። ሃይማኖት አለባቸው፣ ምግባር ደግሞ ይከተላቸዋል። ለምሳሌ የሮሜ መልእክት ከምዕራፍ 1 እስከ ምዕራፍ 10 ማጠናቀቂያው እስከ 11ኛው ማጠናቀቂያ ስለ ሃይማኖት ስለ እምነት ያስተምርና ከ12ኛው ምዕራፍ በኋላ ስለ ምግባር ያስተምራል። ዕብራውያንንም መልእክት ብትመለከቱ ይሄንኑ ነው የሚያደርገው ቅዱስ ጳውሎስ። እስከ 11ኛው ምዕራፍ ስለ እምነት ያስተምርና 12 እና 13ን በምግባር ያጠናቅቃል። ልክ እንደዚሁ በፊልጵስዩስ መልእክትም ያስቀደመው እምነትን ነው። እርሱንና የትንሣኤውን ኃይል እንዳውቅ እንዳምን እምነትን ያስቀድማል ያልኳችሁ ለዚህ ነው። ይቀጥልና ምን ይላል? በመከራውም እንድካፈል ብሎ መከራን ያስከትላል። እንደውም በሞቱ እንድመስለው ብሎ ከፍ ያለ የምግባር አይነትን ይገልጻል። እሱም ክርስቶስን በሞት መምሰልን ያስከትላል። መከራ ምንድን ነው ክርስቲያኖች? ክርስቶስንስ በሞት ጭምር መምሰል ምንድን ነው ወገኖቼ ካላችሁኝ፣ በመከራው እንድካፈል ማለቱ ተጋድሎችና መልካም ስራዎች መሆናቸውን አታውቁ ያችሁ። መጀመሪያ እምነትን አስቀደመ፣ እርሱንና የትንሣኤውን ኃይል እንዳውቅ አለ። ቀጠለና በመከራው እንድካፈል በሞቱም እንድመስለው አለ። ይህ ምንድን ነው? ተጋድሎችን አስከተለ። ተጋድሎች ደግሞ የመልካም ስራዎች ከፍ ያሉ ደረጃዎች ናቸው። ሞትን መቀበል ተጋድሎ ከፍቅር የሚመነጭ ሰማዕትነት ነው። ይህ ደግሞ የመልካም ስራዎች ሁሉ ቁንጮ ነው። ለዚህ ነው ሃይማኖትን አስቀድሞ መከራ መቀበልን ተጋድሎን አስከትሎ ቅዱስ ጳውሎስ ስለ እውነተኛ ትምህርት የሚገልጽልን። ሊቁ ቅዱስ ዮሐንስ አፈወርቅ ምን ይላል መሰላችሁ? ይህንን ክፍል ሲተረጉም በረከቱ ይደርብንና ምን ይላል? እዩ መዳናችን ይላል በመልካም ስራዎችም ጭምር እንጂ በእምነት ብቻ እንዳልሆነ እናስተውላለን ይላል። አያችሁ፣ እርሱንና የትንሣኤውን ኃይል እንዳውቅ እምነት፣ በመከራው እንድካፈል በሞቱም እንድመስለው ተጋድሎ። ስለዚህ መዳናችን ብቻ ሳይሆን ተጋድሎችንም ጭምር በሚያካትት መልካም ስራዎችም እንደሆነ እናስተውላለን ይላል። ወገኖቼ ቅዱስ ጳውሎስ በሞቱ እንድመስለው ያለውን ቃል አንድ ነጥብ ብቻ ጠቅሼ ልለፍ። በሞቱ እንድመስለው ካለ የተወደዳችሁ ኦርቶዶክሳውያን አምላካችን ኢየሱስ ክርስቶስን በሞቱ ከመሰልነው በሌላ በሌላውማ እንዴት አንመስለው? ፍጽምት በሆነችው ሞት ክርስቶስን የምንመስለው ከሆነ በጾሙ፣ በጸሎቱ፣ በስግደቱ፣ በየዋህነቱ፣ በትህትናው፣ በዝምታው፣ በጭምትነቱ ኢየሱስ ክርስቶስን እንድንመስለው ነው ክርስቲያን የሆንነው። በሌላ በሌላውማ እንዴት አንመስለው? አያችሁ፣ ክርስትና የሚኖረው የተወደደ ኢየሱስ ክርስቶስን ወደ መምሰል የምትመጣ አስደናቂ የተጋድሎ ሕይወትም ጭምር ነው። እሱን ነው ቅዱስ ጳውሎስ የሚያስተምረው። በቃ ድናችኋል፣ ጸድቃችኋል፣ መከራ መቀበል አያስፈልጋችሁም። የምን እሱ በጾም መታጠቅ ነው? የምን እሱ መራብ ነው? የምን እሱ መንከራተት ነው አላለም። ጽኑ በሆነ ጾም ታጥቆ ኖሯል ቅዱስ ጳውሎስ። በመራብ ነው የኖረው ቅዱስ ጳውሎስ። እንቅልፍ በማጣት በትጋሃ ሌሊት ነው የኖረው። ከማንም ምንም ሳይቀበል በመንኖ ጥሪት ይህን ዓለም በመተው ነው የኖረው ቅዱስ ጳውሎስ። አበባው ሳይሆን እሾኩ የሚበዛበት፣ ሜዳ ሜዳው ሳይሆን ደረቱን የተገለበጠ ዳገት ያለበት፣ በተኩላ መካከል እንጂ በጎች ከበጎች ጋር ብቻ የማይኖሩበት፣ ጠላት ዲያብሎስ ዙሪያውን ሊውጥ የሚያገሳበት ሕይወት ስለሆነ እኮ ነው በተጋድሎ ጭምር እንጂ በእምነት ብቻ እንዳልሆነ እናስተውላለን ያለው ቅዱስ ዮሐንስ አፈወርቅ። እኔ ወደምፈልገው ነጥብ ልመለስ። ሶስቱን ገልጬላችኋለሁ። ርዕሰ ጉዳይ የሚያጠነጥነው አንድ አስደናቂ ቃል ላይ ነው። ምን የሚል እዩ? በትንሣኤው አምናለሁ፣ በመከራው እካፈላለሁ፣ በሞቱም መስለዋለሁ ካለ በኋላ እጅግ የሚደንቅ ቃል ይናገራል። ምን ይላል? ወደ ሙታን ትንሣኤም ልደርስ ቢሆንልኝ ብሎ ይመኛል። ይሄንን ሁሉ ካደረገ በኋላ በጣም እርግጠኛ ነኝ በኢየሱስ አጠገብ እቆማለሁኝ፣ በጣም እርግጠኛ ነኝ ኢየሱስ ይወደኛል፣ ወደ ሰማይ ያወጣኛል አይነት መዝሙር የዘመረ እንዳይመስላችሁ። ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ብሎ ይመኛል። የተወደዳችሁ ኦርቶዶክሳውያን፣ ቅዱስ ዮሐንስ አፈወርቅ ይህችን የፊልጵስዩስን መልእክት በተረጎመበት ድርሳኑ በረከቱ ትደርብንና እንዲህ አለ። በትንሣኤው አምናለሁ፣ በመከራው እካፈላለሁ፣ በሞቱ መስለዋለሁ አለ። ይሁን እንጂ ከነዚህ ነገሮች በኋላም ቢሆን እንኳን ይህ ሐዋርያ በራሱ እኮ መተማመን አልቻለም ይላል። እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። በዚህ ሁሉ ተጋድሎ ውስጥ እየኖረ እስከ ሶስተኛው ሰማይ ተነጥቆ መላእክት የሚናገሩትን ቃላት እንኳን ከሰማ፣ የተወደደ መድኃኒታችንን በደማስቆ መንገድ ቃል በቃል ካናገረ በኋላ፣ ከልዋሪቆን እስከ ደማስቆ የእግሩ ሸሆና እስኪነቀል ከተንከራተተ በኋላ፣ በበትር ብዙ ጊዜ ከተደበደበ በኋላ፣ ከነዚህ ሁሉ ሃይማኖት፣ ተጋድሎች፣ ጥብቅ ምግባር ታስታውሱ ከሆነ ባለፈው 15 ቀን ያነበብኩላችሁ አንድ ቃል አለ። ስለ ሕግ ብትጠይቁኝ ያለ ነቀፋ ነበርኩ የሚለውንም ቃል አንብበን ነበር። በኦሪት ስለሚገኝ ጽድቅ፣ በሕግ ስለሚገኝ ጽድቅ ብትጠይቁኝ ያለ ነቀፋ ነበርኩ አለ። ነቀፋ እንኳን የሌለበት ሕይወት እየኖረ ምን ይላል? ቢሆንልኝ ይላላ፣ ባደረሰኝማ ይላላ፣ በቀኙ በቆምኩማ ብሎ ይመኛላ። እንዴ የተወደዳችሁ ኦርቶዶክሳውያን፣ እንዲህ ያለው ሐዋርያ በፍጹም መተማመን ካልቻለና ቢሆንልኝ እያለ ወደ አስደናቂ ደረሰ። ምንም ምግባር ያልሰራን፣ እንቅልፋችንን እንኳን መተው ያልቻል፣ አሁን አሁን የምንበድል፣ ቆመን የምንወድቅ፣ ገብተን የምንወጣ፣ በእምነታችን ጎዶሎ ይሆን እንደኛ ያለው ደካማማ እንዴት ሆኖ ነው በእርግጠኝነት የዘላለም ሕይወት አገኛለሁ ብሎ ሊፎክር የሚችለው? የሚፎከር ቢሆን ኖሮ እንደ ጳውሎስ ያለ ፎካሪ ይኖር ነበረ?
በትንሣኤው አምኗል። በተጋድሎ ጸንቷል። በክርስቶስ የነበረውን መከራ በፍጹም ተቀብሏል። በሞቱም ደግሞ መስሎታል። በሰይፍ ተመትሮለታል። እንዲህ ያለው ሐዋርያ በራሱ በፍጹም መተማመን ካልቻለና ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ብሎ ከተመኘ ማን ነው በእርግጠኝነት መናገር የሚደፍር? እንዲህ ያለው ሐዋርያ ቁም ነገሩ አስረግጦ መናገር ካልደፈረ እኛማ እንዴት ልንደፍር እንችላለን? ነው ቁም ነገሩ። ቢሆንልኝ የሚል ርዕስ የመረጥኩት ለዚህ ነው። ይህንኑ ሐዋርያ ቢሆንልኝ የሚለውን አባባሉን በጣም ሊገልጽልን የሚችል አንድ የቅዱስ ጳውሎስን ንግግር ላንሳላችሁ። እንዲህ ይላል በቆሮንቶስ መልእክቱ አንደኛ ቆሮንቶስ ምዕራፍ 9 ቁጥር 24 ላይ እንዲህ ብሏል። ምን ይላል? ለሌሎች ደግሞ ከሰበኩ በኋላ እኔ ደግሞ አልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ አይል መሰላችሁ? ውድ ምዕመናን እግዚአብሔር ያሳያችሁ፣ ልዑል ያመልክታችሁ። እንደዚህ ተንከራቶ ሰብኮ የተጣልኩ እንዳልሆን ራሴን እየጎሰምኩ እኖራለሁ ይልላችኋል። እዩ፣ በትንሣኤው አምኖ በተጋድሎ ጸንቶ በመልካም ስራዎች በርትቶ በሞቱ መስሎት ልጣል እችላለሁ እያለ እንደሆነ አይሰማችሁ? ላንብብላችሁ። ለሌሎች ከሰበኩ በኋላ እኔ ደግሞ የተጣልኩ እንዳልሆን ስጋዬን እየጎሰምኩ አስገዛዋለሁ ይላል። አዎ ሰብኮ መጣል አለ ጎበዝ፣ አምኖ መካድ አለ ጎበዝ፣ ገብቶ መውጣት አለ ጎበዝ፣ ቆሞ መውደቅ አለ ጎበዝ፣ ቆርቦ ማፍረስ አለ ጎበዝ። ለዚህ እኮ ነው ከሰበኩ በኋላ እንዳልጣል። ለዚህ እኮ ነው ቢሆንልኝ የሚለው። ሌላ ምን አለው እንዴ? እስከ ሶስተኛው ሰማይ የደረሰው ሊጣል ይችላል። አዎ ታዲያ አንተ ማነህ ላትጣል የምትችለው? አንዳንዶች በድፍረት አንዴ የዳነ ለዘላለም የዳነ ነው ብለው ይፎክራሉ። እና ቅዱስ ጳውሎስ እንደዚህ ብሎ አስተማረን። አንዴ ከዳነ ለምንድን ነው እንዳልጣል ብሎ የሚፈራው ቅዱስ ጳውሎስ? ስጋዬን እየጎሰምኩ አስገዛዋለሁ ያለው ለምንድን ነው? በብዙ ጊዜ ረሃብ፣ በጽኑ ጽም፣ ከፍ ባለ ተጋድሎ ስጋውን እየጎሰመ የኖረው እንዳይጣል እኮ ነው። እንዴት ነው? አንድ ጊዜ ካገኘ በኋላ አይጣል። አያችሁት? ለዚህ ነው እርሱንና የትንሣኤውን ኃይል እንዳውቅ በመከራውም እንድካፈል ወደ ሙታንም ትንሣኤ ልደርስ ቢሆንልኝ በሞቱ እንድመስለው እመኛለሁ የሚለው እኮ ለዚህ ነው። ይህቺ ቃል መብራራት አለባት። መጣል ምንድን ነው በመጽሐፍ ቅዱስ? እንዴት ነው መጽሐፍ ቅዱስ መጣልን የገለጸ? አንዳንዶች ችላ ሊሏት ይፈልጋሉ። እንዳልጣል የሚለው ታዲያ ቅዱስ ጳውሎስ ምንድን ነው ካላ ዕብራውያን ምዕራፍ 6 ከቁጥር 6 እስከ 9 እንዲህ ይላል። ዝናብን የምትጠጣ ፍሬን ግን የማታፈራ ስለሆነች አንዲት መሬት ቅዱስ ጳውሎስ በንጽጽር ባስተማረበት ደገኛ መልእክቱ የዕብራውያን መልእክቱ ላይ ምዕራፍ 6 ከቁጥር 6 እስከ 9 ምን ይላል? እሾህና ኩርንችት ብታወጣ የተጣለች ናት፣ ለመረገምም ትቀርባለች፣ መጨረሻዋን መቃጠል ነው ይልላችኋል። መጣል ምንድን ነው ካላችሁኝ፣ የተጣለች ናት ካለ በኋላ ለመረገምም ትቀርባለች ነው የሚለው። የተጣለች ምን ትሆናለች? ትረገማለች። የተጣለች ምን ትሆናለች? ትቃጠላለች። አንዳንዶች መሬት ሲቃጠል ሲገለበጥ ፍሬ እንዲያፈራ እያሉ የሚራቀቁ አንዳንድ ሰዎች አሉ።
ለመረገምም ትቀርባለች የሚለውን ለምን ትዘለዋለህ ብለን ጠይቃቸዋለን። ለመጨረሻው መቃጠል ወደ ዘላለም እሳት ግቡ ከመባል በቀር ሌላ መቃጠል ምንድን ነው ያለው ወገኖች? ለመረገምም ትቀርባለች የሚለውን አትዝለለዋ። የተጣለች ናት፣ ለመርገም ትቀርባለች። የተጣለች ናት፣ በዘላለም እሳት ትቀጣለች። የተጣለች ናት፣ ትወድቃለች። ለሌሎች ከሰበኩ በኋላ እኔ ደግሞ እንዳልጣል እንዳልረገም እናስ ቢሆንልኝ ወደ ሙታን ትንሣኤ ልደርስ ቢሆንልኝ ብሎ የሚመኘው እኮ ለዚህ ነው። እንዳልረገም፣ ከዘላለም ሕይወት እንዳልወጣ፣ ከጽድቅ እንዳልራቆት፣ ከመንግሥተ ሰማያት ባፋ እንዳልሆን፣ በግራ እንዳልቆም፣ ወደ ዘላለም እሳት ሂድ እንዳልባል ቢሆንልኝ፣ በፊቱ ከብሬ ለመኖር ቢሆንልኝ ነው እኮ የሚለን ቅዱስ ጳውሎስ። እንደውም ሊቁ ቅዱስ ዮሐንስ አፈወርቅ ይህችን ክፍል ሲያብራራ አንድ መሐንዲስ ህንፃ ሲሰራ ምንም እንኳን ህንፃውን ግሩም አድርጎ ቢያንጸው እና የህንፃው ጫፍ ላይ ቆሞ ቢንጎራደድና ህንፃውን ቢያደንቅ ይላል፣ እጅግ ከፍ ካለ ደረጃ ላይ ሆኖ እንኳን በጥንቃቄ ነው የሚቆመው። ምክንያቱም እንዳይወድቅ ይላል። አዎ ሃይማኖትህንም ምግባርህንም ትሩፋትህንም ከፍ አድርገህ ብታንጸው እንኳን ምናልባት እንዳትወድቅ በጥንቃቄ ነው እንጂ የምትኖረው፣ ዝም ብለህ አይደለም በህንፃው ላይ የምትንጎራደደው፣ እንዳትወድቅ ነዋ። ለዚህ ነው የእግዚአብሔር ቃል የቆመ የሚመስለው ማንም ቢኖር እርሱ እንዳይወድቅ ይጠንቀቅ የሚለው። ታዲያ ሌላ ምንድን ነው? መውደቅ ምንድን ነው? መሰናከል አይደለምን? ከጽድቅ መንገድ መውጣት አይደለምን? ልጅነትን ጭምር ማጣት አይደለምን? ከመንግስተ ሰማያት ሂድ ተብሎ መባረር አይደለምን? የቆመ የሚመስለው ማንም እንዳይወድቅ ይጠንቀቅ። አያችሁ፣ ለምንድን ነው የሚጠነቀቀው እንዴ? አንድ ነገር እኮ ጥንቃቄ የሚያስፈልገው ባለመጠንቀቅ የሚመጣ ሌላ ጦስ እኮ ስላለ ነው። ጦሱ ምንድን ነው? መረገም፣ መውደቅ፣ መጣል፣ ለእሳትና ለመቃጠል መብቃት። እሱን እኮ ነው የሚለው። የቆመ የሚመስለው ማንም ቢኖር እንዳይወድቅ ይጠንቀቅ። ለዚህ እኮ ነው እኛ ኦርቶዶክሳውያን በፍርሃት የምንኖረው። በኋላ እመጣላችኋለሁ። ይሄን ሐሳብ ይዞ ነው ቅዱስ ጳውሎስ የቆመ መውደቁ አንድ ቀን ቢሆን ቢሆንልኝ ብሎ የሚመኘው። ዛሬ ቆሜያለሁ እንዳልወድቅ፣ ገብቻለሁ እንዳልወጣ፣ አምኛለሁ እንዳልክድ፣ ጀምሬያለሁ ሳልጨርስ እንዳልቀር፣ እንዳላቋርጥ፣ እንደ ዴማስ ይህን ዓለም ወዶ ትቶኛል እንዳለው ዴማስስ አምኖ አልነበር እንዴ? ተታለለ። መታለል እንዳይኖር፣ በሴጣን ተፈትኖ መውደቅ እንዳይኖር፣ ከብዙ ጸጋዎች ጋር ከደረሱ በኋላ እነዚህን ጸጋዎች እንዳያጣ ዴማስ ይህንን ዓለም ወዶ ትቶኛልና ብሎ አዝኖ እንደተናገረው ቅዱስ ጳውሎስ ረዱ ደቀ መዝሙሩ አገልጋይ ሆኖ እኮ ትቶት ሄዷል። ትተህ ልትሄድ ብትችል፣ ስለዚህ እኮ ነው ቢሆንልኝ የሚለው ወገኔ። ብዙ ጸጋዎች እንኳን ሊወድቁ እንደሚችሉ አታውቁምን? የተወደዳችሁ ኦርቶዶክሳውያን፣ ከነዚህ ጸጋዎች አንዱን እንኳን የማናሟላ እንደምን እርግጠኞች መሆን እንችላለን ወገኖቼ? በጣም በብዙ ጸጋዎች ውስጥ ያሉ እኮ ወድቀዋል። እንደ ዴማስ ያሉት ወድቀዋል እኮ። በርካቶች ጀምረው አቋርጠዋል፣ አምነው ክደዋል፣ ገብተው ወጥተዋል። ለዚህ እኮ ነው አሁን የሚሰበከው። አንዴ ያመነ ለዘላለም የዳነ ከሆነ ለምን ይሰበካል ታዲያ? ለምን ስለ ንስሐ ይወራል ታዲያ? ለምን ወንጌል ይሰበካል ታዲያ? ለምን church ይሰበሰባል ታዲያ?
በቃ ድኗላ። ለምንስ አጋንንት ዙሪያውን ይዞሩታል? በቃ ድኗል። አጋንንት ምን ያደክማቸዋል? አያችሁ፣ ዙሪያውን የሚዞሩት እድል ካላቸው ለመዋጥ በዚህም በዚያም እየፈተኑ እያጨናነቁ ከመስመር እያስወጡ ዋጥ እያደረጉ ለመኖር ዙሪያ ይዞራሉ። አንዴ የዳነ ለዘላለም የዳነ ከሆነ፣ ያመነ በመዳኑ እርግጠኛ ከሆነ ለምን ይዞሩታል? ለምን ጊዜ ያደክማሉ? አያችሁ፣ ብዙ ጸጋዎችን እንኳን ከተቀበሉ በኋላ መውደቅ ካለ እስከ ሶስተኛው ሰማይ ተነጥቆ እንዳይጣል ከፈራ ምንም እንኳን ሶስተኛው ሰማይ ሶስተኛ ፖሊስ ጣቢያ እንኳን ማለፍ የማንችል አንዳንዶቻችን፣ ይቅርታ አድርጉልኝ እንጂ ለሐሳቡ እንዴት አድርገን ነው እርግጠኛ መሆን የምንችለው ወገኖች? የእግዚአብሔር ቃል እንዲህ ይላል። በሞቴ እቺን የእግዚአብሔርን ቃል ስሟት። ይሰማችኋል? ብቻዬን ነኝ አላችሁ እንጃ እንግዲህ እንዲህ ይላል ዕብራውያን ምዕራፍ 6፣ አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን የመንፈስ ቅዱስ ተካፋይ የሆኑትን መልካሙን የእግዚአብሔርን ቃል ሊመጣ ያለውንም የዓለም ኃይል የቀመሱትን ኋላም የካዱትን እነሱን ለንስሐ ማብቃት የማይቻል ነው ይላል። ልድገመው። አንድ ጊዜ ብርሃን የበራላቸውን ሰማያዊ ስጦታ የቀመሱትን የመንፈስ ቅዱስ የሆኑትን መልካሙን የእግዚአብሔርን ቃል ሊመጣ ያለውን የዓለም ኃይል የቀመሱትን ኋላም ግን የካዱትን እነሱን ለንስሐ ማደስ የማይቻል ይላል። በሞቴ ብርሃን በርቶላቸው ጨለማ ሊሆን የሚችል አያችሁ። አምነው እንደሚክዱ አያችሁ። የመንፈስ ቅዱስ ተካፋዮች የሆኑትን እኮ ነው የሚለው። ግን ምን ሆነው? ክደዋል። ታዲያ እንዴት የመንፈስ ቅዱስ ተካፋይ ሆኖ መካድ ካለ እንዴት አድርጎ ነው እርግጠኛ መሆን የሚችለው? ይሄንን ነው እኮ ያልኳችሁ። ብዙ ጸጋዎችን ከተቀበሉ በኋላ ብርሃን ከበራላቸው በሉ ጸጋ እግዚአብሔርን ካገኙ ከፍ ከበዓለ ማዕረግ ከደረሱ የመንፈስ ቅዱስ ተካፋዮች ከሆኑ በጥምቀት የመንፈስ ቅዱስ ጸጋ ማደሪያዎች ከሆኑ በኋላ መልካሙን የእግዚአብሔርም ቃል ሰምተው ሊመጣ ያለውን የዘላለም ሕይወት ጉዳይ ሰምተው ኃይሉን አውቀው ግንስ ሊክዱት ይችላሉ። ታዲያ እንዴት ነው ያመነ በመዳኑ ብቻ እርግጠኛ ነው የሚለው ትምህርት እንዴት ነው የሚያስኬደው? ብዙ ጸጋዎችን ያገኘ እንዴት እንደወደቀ እያየ እንዴት እንደካደ እያያችሁ አንዳንዶች መካድ በእምነት ብቻ በስራቸው ይክዱታል አይልም የእግዚአብሔር ቃል። በሃይማኖት መካድ እኮ በስራ መካድ፣ በስራቸው ይክዱታል ይላል እግዚአብሔር ቃል። በምግባራቸውም ይክዱታል። እግዚአብሔርን እንዲያውቁ በግልጥ ይናገራሉ፣ በስራቸው ግን ይክዱታል። በአፋቸው ያቀርቡታል፣ በልባቸው ያባርሩታል። አስመሳዮች ይሆናሉ፣ ግን እግዚአብሔር አያውቃቸው። ብዙ ጸጋዎችን ከተቀበሉ በኋላ ሊተዉ፣ ሊያቋርጡ፣ ሊቆሙ፣ ሊወድቁ ይችላሉ። እሱ ነው የሚለው። ይህ ምን ያሳያል? ብዙ ጸጋዎችን እንኳን ተቀብለው ቢሆን አያችሁ፣ እነሱን ለንስሐ ማድረስ ማይቻል ነው፣ የማይመለሱ አሉ። ምን ማለት ነው ይሄ? አያችሁ፣ ያመኑት የብርሃን የበራላቸው እኮ ያመኑት ናቸው። መልካሙን የምስራች የሰሙት ሰማያዊ ስጦታን የቀመሱት የመንፈስ ቅዱስ ተካፋይ የሆኑት እኮ ያመኑት ናቸው። ግን ምን ሆኑ? ካዱት፣ ካዱት። ታዲያ ያመነ እንዴት እርግጠኛ ሊሆን ይችላል? አያችሁ፣ ያመነ በመዳኑ እርግጠኛ ነው ሆነ። በሶስት የቅዱስ መጽሐፍ ኃይለ ቃላት እነዚህን ሐሳቦች እስኪ እንፈትሽ ወገኖቼ፣ እየተከታተላችሁ ነው። እስኪ እንፈትሻቸው። እውነት ያመነ አንድ አማኝ በማመኑ ብቻ ስለ ዘላለማዊ ሕይወት መዳኑ እርግጠኛ መሆን ይችላል? መንግሥተ ሰማያት ስለ መግባቱ፣ በጌታችን ቀኝ ስለመቆሙ፣ ስላለመውደቁ፣ ስላለማቋረጡ፣ ስላለመካዱ፣ ይልቁንም ከማዕረግ ወደ ማዕረግ፣ ከጸጋ ወደ ጸጋ፣ ከክብር ወደ ክብር እየተሸጋገረ ስለመሄዱ ምን ያህል እርግጠኛ መሆን ይችላል? እንደሱ ነው ያለው መጽሐፍ ቅዱስ ውስጥ። እሱን እንፈትሽ፣ እሱንም እንፈትሽ። ትምህርት ስለሆነ ጥቅሶች አሉ። የሮሜ መልእክት ምዕራፍ 11 ቁጥር 20 ይህንን ሊያሳይ የሚችል የእግዚአብሔር ቃል ነው። ቀስ ብዬ አነብላችኋለሁ። እንዲህ ይላል። ስለ አይሁድና ታስታውሱ ከሆነ ያለፈው 15 ቀን ያለ ሕግ ሥራ በእምነት እንዲጸድቁ እንቆጥራለን የሚለውን ቃል ስንተረጉም የሮሜ መልእክትና የገላትያን መልእክት ቅዱስ ጳውሎስ የጻፈበትን ምክንያት ነግሬያችሁ ነበር። በአይሁድና በአሕዛብ መካከል በነበረው ሙግት አሕዛብንም አይሁድንም መስመር ውስጥ እንዲከታቸው የገሰጸበትና ያስታረቀበት መልእክት ነው ብያችኋለሁ። አሁንም የዛው ቀጣይ ክፍል ነው ይሄ ንባብ። ሮሜ መልእክት ምዕራፍ 11 ቁጥር 20 ምን ይላል? መልካም አሕዛቡን ነው እንደዚህ የሚል፣ አሕዛባዊውን ነው እንደዚህ የሚለው። ምን ይላል? መልካም እነርሱ ካለማመን የተነሳ ተሰበሩ ይላል። ካለማመን የተነሳ ተሰበሩ የተባሉት አይሁድ ናቸው፣ ኢየሱስ ክርስቶስን አላመኑትምና። የእግዚአብሔር ልጅ ነኝ ሲላቸው ሊወግሩት ድንጋይ አንስተዋልና፣ እልፍ ሲሉ ተሳደበ ብለው መስቀል ላይ ሰቅለውታልና። አያችሁ፣ ካለማመን የተነሳ ተሰበሩ አላቸው። ማንን? አይሁድን። ይቀጥላል። አንተም ከእምነት የተነሳ ቆመሃል አለው። ማንን? አሕዛባዊውን። ለምን? አምኗላ። ከማመን የተነሳ ቆመሃል ካለው በኋላ ምን ይላል መሰላችሁ? ዝቅ ብሎ ፍራ እንጂ የትዕቢትን ነገር አታስብ ይላል። ምን በል እንጂ? ፍራ እንጂ። አማኝ ነህ፣ ፍራ። ምን አትበል፣ አትፎክር፣ ትዕቢተኛ አትሁን። አንተን የሚፈርድ ጌታ ነውና ድኛለሁ፣ ጸድቄአለሁ፣ ጨርሻለሁ ብለህ ሳይሆን በፍርሃት ኑር። በሞቴ አንተ ከእምነት የተነሳ ቆመሃል ካለው በኋላ ፍራ እንጂ የትዕቢትን ነገር አታስብ ይላል። ለዚህ እኮ ነው እኛ የምንፈራው፣ ራሳችንን ስለማናምነው ነው ያልኳችሁ እኮ ለዚህ ነው። ትዕቢተኛ እኮ ማን ሆነው እኮ ለዚህ ነው። ቀና ቀና ማንለው እኮ ለዚህ ነው። ዝቅ ዝቅ ብለን እኮ የምንኖረው እኮ ለዚህ ነው። በፍርሃት የምንኖረው እኮ ለዚህ ነው። ታስታውሳላችሁ ባለፈው ያነበብኩላችሁ ጥቅስ በፍርሃትና በመንቀጥቀጥ የራሳችሁን መዳን ፈጽሙ የሚለውን ቃል አንስቼላችሁ ነበር። እርግጠኛ ከሆነ ለምን ይፈራል? በእርግጠኝነት ውስጥ እኮ ፍርሃት የለም። ለምን እንፈራለን? እርግጠኞች ከሆን በመዳናችን፣ በዘላለም ሕይወት ጉዳያችን፣ መንግሥተ ሰማያት በመግባታችን እርግጠኛ ከሆን ምን ያስፈራናል? ፍራ ደጋግሞ ነው የሚለው። በኋላ በመጣላችኋለሁ። ፍራ እያለ ቅዱስ ጳውሎስ የሚያስቀምጠው ለምን ቢሆንልኝ እኮ ለማለት ነው። በፍርሃት እኮ ነው፣ በትዕቢት አይደለም፣ በምኞት እኮ ነው። በፍርሃት ቢሆንልኝ ወደ ሙታን ትንሣኤ ልደርስ እመኛለሁ። ቢሆንልኝ። ፍራ እንጂ የትዕቢትን ነገር አታስብ። ይሄ ብቻ ይደንቃችኋል። ደግሞ ዝቅ ይላል። ምን ይላል መስላችሁ? አንተ ከእምነት የተነሳ ቆመሃል፣ መልካም። እነሱ ተሰበሩ፣ መልካም። ፍራ እንጂ የትዕቢትን ነገር አታስብ፣ ትዕቢተኛ አትሁን። ይቀጥልና ምን ይላል መስላችሁ? በቸርነቱ ግን ጸንተ ብትኖር የእግዚአብሔር ቸርነት ባንተ ላይ ነው፣ ያለዚያ ግን አንተ ደግሞ ትቆረጣለህ ሲለው ስሙ። ቆመሃል፣ ካልጸና ትቆረጣለህ ይለዋል። የተወደዳችሁ ኦርቶዶክሳውያን፣ አማኝ አንድ አምኖ ለዘላለም የዳነ ደግሞም የማይጠፋ የማይኮነን ከሆነ ለምን ትቆረጣለህ አለው። ካልጸና ነው የሚቆረጠው። በምን? በእምነት ካልጸና። ለምን? በመልካም ስራ ካልጸና ምን ይሆናል?
ይቆረጣል። አየህ፣ ስለዚህ እንዳይቆረጥ የተወደዳችሁ ምእመናን አለመጽናቱ መሆኑን ተመለከታችሁ። ቆመሃል ግን ትቆረጣለህ። ምን ካላልክ? በቸርነቱ ጸንተህ ካልተገኘ፣ በእምነትህ ጸንተህ ካልተገኘ፣ በምግባርህ ጸንተህ ካልተገኘ፣ በተጋድሎ ጸንተህ ካልተገኘ፣ የሁል ጊዜ ሰው ካልሆንክ፣ ወረተኛ ካልሆንክ፣ ሞቅ ሲልና ሲቀዘቅዝ ሌላ ካልሆንክ፣ ቀን ሲለዋወጥ ካልተቀያየርክ፣ በቸርነቱ ግን ጸንተህ ብትኖር የእግዚአብሔር ቸርነት ባንተ ላይ ነው። ያለዚያ ግን አንተ ደግሞ ትቆረጣለህ። ማን ነው የሚቆረጠው? አማኙን እኮ ነው የሚለው። አምናሃል ግን ትቆረጣለህ። አያችሁ፣ አምኖ መቆረጥ አለ። ምን ካላረገ? ካልጸና። ለምንድን ነው የሚፈራው? ይጽና አይጽና፣ እንደ ቆመ ይቀጥል ይውደቅ፣ በምን ያውቃል? እርግጠኛ አይደለማ። እርግጠኝነት ካለ ለምን ይፈራል? የዚህ ሐሳብ ጭብጥ ነው። ፍርሃት እንጂ ፉከራ የለም። የመጽሐፍ ቅዱስ ሐሳብ ነው። ይህ ምን እሱ ሲፎክሩ መኖር መጽሐፍ ቅዱሳዊ አይደለም። መንፈስ ቅዱስም እንዲህ አይነት ትምህርት አላስተማረንም። ኦርቶዶክሳዊት ቤተክርስቲያንን ሕይወት በፍርሃት ነው የምትኖረው፣ በመንቀጥቀጥ ነው የምትኖረው። ቢሆንልኝ ያለ ቅዱስ ጳውሎስ እንደጮኸው የተመኘች ነው የምትኖረው። በመልካም ስራም ካልጸና ይቆረጣላ። በማመን ብቻ አይደለም። አንዳንዶች በእምነት ብቻ አይደለም፣ በመልካም ስራ በተጋድሎም ጭምር እንጂ በእምነት ብቻ አይደለም። ይህን የሚያመለክት የእግዚአብሔር ቃል አለ። አዎ አንብቤላችሁ ነበር ባለፈው ክፍለ ትምህርት አስታውሱት ከሆነ ምንም ከወገናችንም ያሉት ደግሞ ፍሬ ቢሶች ሆነው እንዳይቀሩ የግድ የሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ የሚል አንብቤላችሁ ነበር። ከወገናችንም ያሉት ደግሞ ማለት አማኞች እኮ ነው። ቅዱስ ጳውሎስ ነው የሚናገረው ይሄን። አማኞች ሆኑ ከወገናችንም ያሉት ደግሞ ፍሬ ሆነው እንዳይቀሩ፣ ተተክለው ፍሬ ሳያፈሩ፣ አምነው ለጽድቅ ስራ ሳይበቁ እንዳይቀሩ፣ ፍሬ ቢሶች ሆነው እንዳይቀሩ የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ የግድ። አንዳንዶች እንደው ምንም የማያስፈልጋል የግድ የእግዚአብሔር ቃል እኮ ነው የሚለው በመልካም ስራ መጽናት እንዳንቆረጥና ፍሬ ቢሶች ሆነን ወደ እሳት እንዳንጣል የግድ ስለሚያስፈልገው ነገር በመልካም ስራ እንዲጸኑ ይማሩ ይላላ። እነማን? አማኞች። በመልካም ስራ ካልጸኑስ ከላይ እንዳነበብኩላችሁ ይቆረጣሉ። ከዛስ ገለባ ናቸው፣ ፍሬ የለባቸውም። ከዛስ ወደ እሳት ይጣላሉ። ገለባ የሚጣለው ወደ እሳት ነው በቅዱሳት መጻሕፍት ትምህርት። ከወገናችንም ያሉት የሚሰመርበት ቃል አማኞች ናቸው። ፍሬ ቢስ እንዳይሆኑ መልካም ስራ ስለሚያስፈልግ እሱ የምንድን ነው? የግድ ስለሚያስፈልገው ለምናችን? ለዘላለም ሕይወት ጉዳያችን እንዳንረገም፣ ወደ እሳት እንዳንጣል፣ እንዳንቆረጥ የግድ ስለሚያስፈልግ ይሄ እንዴት ነው? እንዲጸኑ ምንድን ነው? የሁል ጊዜ ኑሮ ነው። የሁል ጊዜ የወረት ሳይሆን የሁል ጊዜ ነው። የወጣ ገባ ሳይሆን የዘላለም ነው። እንዲጸኑ ጽናቱ በምንድን ነው? በሂደት ነው። Processed ነው የሚሆነው። አንደኛ በጣም ግልጽ ቁም ነገር ብቻ መከታተል ነው። ይሄ decoration ኑንና ዝላዩን፣ ይሄ አስመሳይ በተአምራት በምንትስ ተከበብን ባዮች እሱን ትተው የቅዱሳት መጻሕፍት ኃይለ ቃል በቅጥነተ ሕሊና ከልብ ሰብስበው እንዲያነቡ እንመኛለን፣ እንመክራለን። ከዝላይ ወጥተው ቁጭ ብለው እስኪያስቡት ይሄው የእግዚአብሔር ቃል ግልጽ ነው። ሁለተኛ ሌላ የእግዚአብሔር ቃል ላንብብላችሁ። ሁለተኛ በጣም ግልጽ የሆነ የእግዚአብሔር ቃል ነው። ይሄ ደግሞ በጣም ግልጽ የሆነ የእግዚአብሔር ቃል ቅዱስ ጴጥሮስ በአንደኛ ጴጥሮስ መልእክት ምዕራፍ 4 ቁጥር 15 ላይ የተናገረው የእግዚአብሔር ቃል ነው። በሞቴ እንዲህ ይላል፣ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል።
አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙ መጨረሻቸው ምን ይሆን? ጻድቅ በጭንቅ የሚድን ከሆነ ኃጢአተኛው ይታይ ዘንድ ወዴት አለ ይላል። ደግሞ አለሁ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። አስቀድሞ በእኛ የሚጀምር ከሆነ ለእግዚአብሔር ወንጌል የማይታዘዙት መጨረሻቸው ምን ይሆን? ጻድቅ በሞቴ በጭንቅ የሚድን ከሆነ፣ ጻድቃንን አንዴ ድነናል። ከየት መጣ? ጻድቅ በጭንቅ የሚድን ከሆነ በጭንቅ ከእኩያት ፍትወታት ከአጋንንት ጋር ስጋውን እየጎሰመ ቅዱስ ጳውሎስ እንደተናገረው በትግል እንዳይጣል እየታገለ በጭንቅ የሚድን ከሆነ ድናል፣ ጸድቀሃል፣ አብቅተሃል አላለውም። የሚድን ከሆነ ገና ወደፊት ነው፣ future እኮ ነው። የሚድን ከሆነ እኮ ነው የሚለው። ኃጢአተኛው ይታይ ዘንድ ወዴት አለው? ያኛው እንኳን እርግጠኛ በጭንቅ ከሆነ አንድ ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። የእግዚአብሔር ፍርድ ከየት ይጀምራል? ከቤቱ። ቤት ውስጥ ማን አሉ? አማኞች፣ ቀዳሾች፣ አስቀዳሾች። ከዚህ ይጀምራል። ባራኪዎች የሚባረኩ ከዚህ ይጀምራል። ከአትሮንሱ ይጀምራል። ከመቅደሱ ይጀምራል። ከቤቱ ይጀምራል። ፍርድ ከእግዚአብሔር ቤት ተነስቶ ይጀምራል። ከማን? ካመኑቱ። እና ታዲያስ ያመነ አንዴ ለዘላለም የዳነ ከሆነ፣ የማያጣና ልጅነቱ ማይጠፋ የማይወሰድበት ከሆነ ፍርድ ከእግዚአብሔር ቤት ለምን ይነሳል? በቃ ድነዋላ፣ በቃ ጸድቀዋላ፣ በቃ ገብተዋላ፣ በቃ አረጋግጠዋላ። የምን ፍርድ ነው እሱ? አንኮነንም የሚሉት ነገር የለም። በሚቀጥለው ክፍለ ትምህርት ይህን እናነሳለን። በኢየሱስ ላሉት ኩነኔ የለባቸውም ሲል ምን ማለቱ ነው መጽሐፍ ቅዱስ? እሱን መተንተን አለባቸው አንዳንዶች። ቤተ ክርስቲያን ብጥር አድርጋ ያነበበችውን ባለፈው እንዳልኳችሁ ሳተረጉም አታልፍማ። ተርጉማ አበጥራ ጥቅስ ይዛ የምትበር አይደለችም። በደንብ ብጥር አድርጋ ከላይ ከታች ከአጠቃላዩ ጋር ተመልክታ ነው የምትፈታው። ፍርድ ከእግዚአብሔር ቤት ተነስቶ የሚጀምርበት ጊዜ ደርሷል። አስቀድሞ በእኛ የሚጀምር ከሆነ አለ፣ በእኛ በአማኞች ነው የሚጀምረው የእግዚአብሔር ፍርድ። ከፊቴ ሂድ የሚለው ከኛ ነው የሚጀምረው፣ ከኛ ነው። ጻድቅ ማን ነው? አንዳንዶች ያመነ ብቻ ነው ጻድቅ፣ ጽድቅን የሚያደርግ እርሱ ጻድቅ ነው ነው የሚለው ዮሐንስ በመልእክቱ። ትእዛዝ እግዚአብሔርን የማይፈጽም፣ ለወንጌል የማይታዘዝ፣ የእግዚአብሔርን ፈቃድ የማይፈጽም ኃጢአተኛ እንዴት ይታይ ወዴት አለው? እየተዋወቅን በደንብ እየተዋወቅን በኃጢአት ደረጃ ብንለያይም በደንብ እየተዋወቅን ድኛለሁ፣ ጸድቄያለሁ፣ መንግሥተ ሰማያት ገብቻለሁ። እንዴት ያለ በልዑል እግዚአብሔር ላይ መዘበት ነው ወገኖች የተያዘው። ዘባቾች የሚላቸው እኮ እነዚህን እኮ ነው። አንዳንድ ጊዜ ነውር ነው፣ በፍጹም ነውር ነው። ፍርድ ካለበት እንዴት እርግጠኛ መሆን? ለዚህ እኮ ነው በመከራው እካፈላለሁ፣ እርሱንና የትንሣኤውን ኃይል አውቃለሁ፣ በሞቱም ልመስለው እመኛለሁ፣ ወደ ሙታንም ትንሣኤ ልደርስ ቢሆንልኝ ብሎ የሚመኘው ቆሟል እንዳይወድቅ፣ ደግሞስ እንዳይጣል፣ ደግሞስ እንዳይቆረጥ፣ ፍርድ እንዳይያዝ። የእግዚአብሔር ቃል እኮ ግልጽ ነው ወገኖቼ። እኔን የሚፈርድ ጌታ ነው እንጂ ላይ አትፍረድ ይላል ቅዱስ ጳውሎስ። ተኮንኛለሁ ብሎ በራሱ ላይ እንዲፈርድ ማን አሰለጠነው? ሶስተኛውና ያነሳሁትን ሐሳብ የበለጠ የሚገልጽልን አንድ ምሳሌያዊ የሆነ የእግዚአብሔርን ቃል ይኸው ምን መሰላችሁ? እስራኤላውያን ከግብፅ የመውጣታቸው፣ ደግሞም ከነዓን የመግባታቸው፣ ደግሞም በበረሃ የመጓዛቸው፣ ደግሞም በበረሃ የመቅረታቸው፣ ይሄ አጠቃላዩ ሂደት የተወደደ መድኃኒታችን ኢየሱስ ክርስቶስ በግብፅ ከተመሰለች ከሲኦል ከነአን ወደ ተባለች ምድረ ርስት ወደምታወርስ ወደዚያች በኢያሱ በሙሴ አማካኝነት የተመራበት ሕይወት፣ ጌታችን ከሲኦል አውጥቶ ወደ መንግሥተ ሰማያት የመራን ሕይወት፣ ወደ ዘላለም ሕይወት የምንገባበት አዲስ ሕይወት የእሱ ምሳሌ ሆኖ በመጽሐፍ ቅዱስ ቀርቧል። ላሳያችሁ። እዩ። እስራኤል ከግብፅ ሲወጡ ቢያንስ ሁለት መሰረታዊ ነገሮችን አድርገዋል። አንደኛው የፋሲካውን በግ ሰውተውና ወራርደው የበራቸውን መቃንና ጉበን ቀብተው ሞተ በኩር ሲመጣ ሞትን አልፈውበታል። ፋሲካችን ክርስቶስ ታርዷልና ብሎ ያነጻጸረው ቅዱስ ጳውሎስ ከዚህ ጋር ነው። ምን አድርገዋል? የፋሲካውን በግ በልተዋል። ደሙን ቀብተው ሞት አልፎላቸዋል። ሁለተኛስ እዩ፣ የፋሲካውን በግ ምሳሌ ፈጽ ቅዱስ ጳውሎስ እንዲህ ይላል፣ ሁሉ ሙሴን ይተባበሩ ዘንድ በባህር መካከል ተጠመቁ ይላል። በኤርትራ ባህር ሲሄዱ ቅዱስ ጳውሎስ የጥምቀት ምሳሌ አድርጎ ገልጾታል። በባህር መካከል ተጠመቁ ይላል። እዩ፣ እግዚአብሔርን አምነው ወጥተዋል። በማመናቸው ብቻ ሳይሆን በጋ ፍሱን የፋሲካውን በግ ሰውተዋል፣ በልተዋል፣ ጠጥተዋል። መቃናቸውንም ደም ቀብተው አልፈዋል። ሞት አልፏቸዋል። ሁለተኛስ ተጠምቀዋል። እዩ፣ ይህንን ሁሉ አድርገዋል። ግንስ የፋሲካውን በግ መቃናቸውና ጉበናቸውን ስለቀቡ፣ የፋሲካውን በግ ስለበሉ፣ ደግሞስ በኤርትራ ባህር መካከል የጥምቀትን ምሳሌ ቢፈጽሙ እነዚህ ሁሉ እስራኤላውያን ከነአን ገቡን? መች ገቡ? የሚበዙት በምድረ በዳ ወድቀዋል። እንዲህ ይላል። ይህን የገለጽኩላችሁን ቅዱስ ጳውሎስ በአስደናቂ ቃል ይናገራል። ምን ይላል? ዕብራውያን ምዕራፍ 4 ቁጥር 1 ላይ እንዲህ ይላል፣ ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይልላችኋል። ይህን የተረኩላችሁን ታሪክ ያነሳና አንዳንዶች እዩ፣ ብዙዎች ያልገቡት በምድረ በዳ የተንጠባጠቡት ደግሞ በዛ በረሃ የወደቁት አምነው ወጥተዋል። እና ምን ይላል? ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ ይላል። ለምን እንዳልገቡ ሲናገር እንዲህ ይላል ቁጥር 6 ላይ፣ ዕብራውያን ምዕራፍ 4 ቁጥር 6፣ ቀድሞ የምስራች የተሰበከላቸው ባለመታዘዝ ጠንቅ ስላልገቡ ይላል። ያልገቡት ባለማመናቸው አይደለም፣ ባለመታዘዛቸው። ለማመናቸውማ ቅድም ያልኳችሁን ፈጽመው ወጥተዋል። ያመኑት እምነት ከነሱ ጋር ተዋህዶ ትእዛዝ እንዲፈጽሙ አላረጋቸውም፣ አልተዋሃዳቸውም፣ አልጠቀማቸውም ይላል። ለመታዘዝ አላበቃቸው። ቀድሞ የምስራች የተሰበከላቸው ባለመታዘዛቸው ጠንቅ ስላልገቡ ይላል። በምድረ በዳ የወደቁት፣ በበረሃ የቀሩት፣ ከነአን ያልገቡት ባለመታዘዛቸው ጠንቅ አይደለም። ለዚህ ነው ከእናንተ ማንም የማይበቃ መስሎ እንዳይታይ እንፍራ፣ የማይበቃ መስሎ እንዳይታይ እንፍራ። አያችሁ፣ አለመብቃት አለ። ሐዋርያው ይህንን አብነት አድርጎ እንዲህ አለ። ምን ይላል? ቁጥር 11 ላይ ደግሞ ዕብራውያን 4:1 አነበብኩላችሁ። ዕብራውያን 4:6 አነበብኩላችሁ። ቀድሞ የምስራች የተሰበከላቸው ባለመታዘዛቸው ጠንቅ ስላልገቡ አለ። ቁጥር 11 ምክር ይመክራል። ምን ይላል? እንግዲህ እንደዚያ እንዳለመታዘዝ ምሳሌ ማንም እንዳይወድቅ ወደዛ እረፍት ለመግባት እንትጋ ይልላችኋል። አምነናል፣ ቆርበናል፣ ተጠምቀናል፣ ቤተክርስቲያን እንመጣለን፣ ግን እንዳንወድቅ እንትጋ። አያችሁ፣ ልንወድቅ እንችላለን።
በዚህ ዓለም በረሃ አጋንንት ሊያጠቁን ይችላሉ። ሰይጣናት ሊተናኮሱን ይችላሉ። በርትተን ልንደክም እንችላለን። ለዚህ ነው ማንም የማይበቃ መስሎ እንዳይታይ እንፍራ። ለዚህ ነው እኮ የምንፈራው። ለምን የማንበቃ ሆነን እንዳንታይ፣ በእግዚአብሔር ፊት የሚታይ ምንም ነገር ሳይኖረን እንዳንቀር እንፍራ። ፍራ እንጂ የትዕቢትን ነገር አታስብ። በመፍራትና በመንቀጥቀጥ የራሳችሁን መዳን ፈጽሙ። እነዚህ ሁሉ ነገሮች እርግጠኛነትን ነው የሚያሳዩት። እንትጋ፣ እንትጋ፣ እንበርታ፣ እንበርታ። በጾም እንበርታ፣ በጸሎት እንበርታ፣ በሃይማኖት እንበርታ፣ በተጋድሎ እንበርታ፣ የእግዚአብሔርን ቃል በመማር እንበርታ፣ በማስቀደስ እንበርታ፣ ወጣ ብለን በመጋደል እንበርታ፣ በጭምትነት እንበርታ፣ በየዋህነት እንበርታ፣ በጀመርነው መንፈሳዊነት እንበርታ። እንታገል፣ እንትጋ የሚለው እኮ ይህንን ነው። ትጋት እንዴ! አንድ እርግጠኛ ከሆንኩ ለምን እተጋለሁ? ለምን እንቅልፍ አጣለሁ? ለምን አፌ ኮቸችላ እስኪመስል እጾማለሁ? ለምን ስለ ንስሐ ይሰበክልኛል? በቃ ድኛለሁ። አያችሁ፣ የማንበቃ መስለን እንዳንታይ ፈርተን እንደዚያ እንዳለመታዘዝ ወድቀን እንዳንቀር ትጋት፣ ትጋት፣ ትጋት። ለምን እርግጠኞች ቢሆንልኝ፣ እንደዚህም ሁሉ ሆኖ ቢሆንልኝ ነው የሚለው። ሊቁ ቅዱስ ዮሐንስ አፈወርቅ በተናገራት ቃል ላጠናቅ። የተወደዳችሁ ኦርቶዶክሳውያን፣ እነዚህ ሊቃውንት የምንጠቅሰው ለምን ይመስላችኋል? ለጉዳዩ፣ ለዘመኑ፣ ለጌታችን ትምህርት በጣም የቅርብ ምስክሮች ማምጣት እውነተኛነቱን ማረጋገጥ ስለሆነ ነው። ከሩቅ ምስክር ይልቅ የቅርብ ምስክር ለነገሩ እርግጠኛነት ማረጋገጫ ስለሆነ ነው። እኒህን አባቶች ምን አመጣው? ምን ይላል ቅዱስ ዮሐንስ አፈወርቅ? እግዚአብሔር በጀርባችን እንድንተኛና መንግስቱን ዝም ብሎ የሚሰጠን አይደለም። ጸጋ ብቻውን ሁሉንም ሊያደርግ አይችልም ይላል። አመንክ በጀርባህ እንድትተኛ አይደለም። ምክንያቱም ጸጋ አንተን ተክቶ ሁሉንም ነገር እንዲያደርግ አይደለም። ይልቁንም ከእግዚአብሔር ጋር አብረን እንድትሰራ ነው። የእግዚአብሔርን ጸጋ በከንቱ እንዳትቀበሉ እንለምናለን እንዳለ ከጸጋው ጋር አብረን እንድንተጋ ነው። ጀምረናል እንድንጨርስ ነው። ገብተናል እንዳንወጣ ነው። አምነናል እንዳንክድ ነው። ቆመናል እንዳንወድቅ ነው። ቆርበናል እንዳናፈርስ ነው። በዙሪያችን በሚዞረው ሰይጣናትና አጋንንት ዲያብሎስ እንዳንዋጥ ምን ይፈልጋል? ፍርሃት። ምን ይፈልጋል? ትጋት። የመች የሁል ጊዜ የሁል ጊዜ ጽናት ይፈልጋል። ደጋግመን እንዳልናችሁ የሁል ጊዜ ወረት ሳይሆን ጽናት። ይሄ ምን ያመጣል? እዚያ ባለፈው አባ ሙሴ አባ መቃሪዎስ እንደነገርኳችሁ አጋንንት ዲያብሎስ ትጋቱን ብርታቱን እያየ አባ ሙሴ ጸድቀሃል፣ አባ ሙሴ ድነሃል፣ አባ ሙሴ እያለ ሲያደንቀው ገና ነኝ ይለው ነበረ። አባቶቻችን ሁሉ የኖሩት በዚህ ሕይወት ነው። ይልቁንም በደለኛና ኃጢአተኛ እንደሆኑ እያሰቡ እየፈሩ እየተንቀጠቀጡ ያንን ያሸነፉት ወገኖች፣ ፍራ እንጂ የትዕቢትን ነገር አታስብ የሚለው ይሄንን ነው። ቢሆንልኝ ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የቅዱሳን በረከተ ረድኤት ከሁላችንም ጋር ይሁንልን። ሰምተን ለመጠቀም እግዚአብሔር ያብቃን። አንዳንዶችን ወደ ሕይወት እንዲመልስልን በጸሎታችንም ልናስባቸው ይገባል። እግዚአብሔር ከሁላችንም ጋር ይሁን።